ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ሩሃማ እንደገና ከ Share What You Know channel እንደገና ተመልሼ ወደ እናንተ መጥቻለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ እናንተን welcome ልል እፈልጋለሁ። በመቀጠል ከኔ ጋር አብራችሁ የቆያችሁ እስካሁን ያላችሁ እናንተን welcome back ለማለት ፈልጋለሁኝ። በተለይ አዲስ የሆናችሁ ሰዎች ካላችሁ አዲስ መሆናችሁን ከታች ንገሩኝ። ወርጄ comment ኡ ላይ እናንተን በጽሁፍ welcome ማለት ፈልጋለሁ። Welcome በድጋሚ። Yeah, ዛሬ ባያችሁ title መሰረት ትንሽ በዚህ ላይ ህይወቴን ላጫውታችሁ፣ ኑሮዬን ላጫውታችሁ፣ እድገቴን አብሮ አያይዤ የማጫውታችሁ ነገሮች ይኖራሉ እና በዛ ላይ ትንሽ ጊዜ አብረን እንድናሳልፍ ፈልጌያለሁ። ከኔ ጋር ቆዩ። Alright, ተመልሼ መጥቻለሁኝ። Yeah, ዛሬ እስቲ በዚህ ላይ እናውራ። የብዙዎቻችሁን mind እኔ በምናገረው ላይ ምናልባት እናንተ በዚህ ህይወት ውስጥ እያለፋችሁ ያላችሁ ሰዎች ወይም ደግሞ ይሄ አይነት ህይወት አልፋችሁ መጥታችሁ አንዳንድ የረሳችሁት የዘነጋችሁት ነገር ካለ የሰውን ህይወት ታሪክ ስትሰሙ በዛ ውስጥ እናንተ ራሳችሁን የምትቃኙበት የምታዩበት መንገድ ይኖራል ብዬ አስቤያለሁኝ። እና በጣም የሚገርመኝ በህይወቴ ዘመን ማለት ነው፣ በጣም የሚገርመኝ፣ በጣም በጣም የሚገርመኝ ነገር ቢኖር ከልጅነቴ ጀምሮ የማያቸው ነገሮች ነበሩ። በጣም ልጆች ሆነን ማለት ነው እና still ትልቅም ሆኜ ከውስጤ ያልጠፋ ነገር አለ። ይህም ነገር ምንድን ነው? በጣም ልጆች ሆነን ያደግኩበት ቤተሰብ በጣም በመንፈሳዊ ህይወት ሀብታም የሆኑ፣ በእግዚአብሔር ቃል የተሞሉ፣ የእግዚአብሔርን ስራ በስልጣን በልጅነት ስልጣን የሚሰሩ ቤተሰብ ውስጥ ነው ያደግኩትኝ። ከዛ እድገት በኋላ ግን ያው በጣም በስጋ በኩል ደግሞ አንዳንድ የድህነት ነገር አለና ቤተሰቦቼ የሚችሉትን ሁሉ ያደርጋሉ። ሆኖም ግን በጣም ትንሽ ከሚባል ወገን ነበረን። ሁሉ የሞላልኝ፣ ሁሉ የተትረፈረፈልኝ ልጅ ሆኜ አላደግኩም በልጅነቴ። እንደውም አስታውሳለሁ አንድ ጊዜ በጣም ራበኝና መብላት ፈለግኩኝ። በጣም በልጅነቴ ነው ይሄንን ማስታውሰው። በዛ ጊዜ የምትረዳን የነበረችው ቤት ውስጥ እንደ ራበኝ በጣም ስነግራት ቲማቲም ነበር እና ቲማቲም ብይና በኋላ ላይ ደግሞ ያው የሚበላበት time ላይ ሁላችንም እንበላለን ተባልኩኝና ቲማቲሙን ከበላው በኋላ ረሃቡ intense ስለነበረ ወጣሁኝና ቀሚስ ነገር ነበር ያረኩት አስታውሳለሁ። አንድ idea መጣልኝ። በጣም ስለራበኝ መብላትም ስለፈለግኩኝ ለምን አፈር አልበላም ብዬ። I try not to be emotional on this video። ሁለተኛ ጊዜ ነው ስቀርጽና ያው የኋላዬን ነገር እያስታወስኩኝ ዛሬን እግዚአብሔርን ማመሰግንበት ነው። ከጸጸት ከሀዘን አይደለም የማለቅሰው፣ ያው just in case if it happen ማለት ነው። ወጣ ገባም ላበዛ እችላለሁ በቪዲዮ ላይ ቆረጥ ቆረጥ፣ just bear with me፣ አዳምጡኝ። እና ምን አደረኩኝ? ቀሚሴ ላይ አፈሩን አደረኩትና እንደዚህ እያደረኩኝ አፈሩ በስር ያልፋል፣ የደቀቀው አፈርና ስውጠው ሻካራው ነገር እንዳይበላኝ ማለት ነው። So እንደዛ አድርጌ አፈሮቹን የቃምኩበት ጊዜ አሁን በ35 ዓመቴ የማስታውሰውን ነው ምነግራችሁና ያም ዘመን አለፈ። ሁሌ በዛ ጊዜ ውስጤ ሀዘን ነበረ ልጅ ሆኜ። Because ያዘንኩበት ምክንያት አለመኖሩ፣ ሀብትና አለመኖሩ ምናምን ሳይሆን on top of that የ family ዎቼ አብረው አለመገኘት፣ በተለያየ የአገልግሎት ምክንያት በቤት ውስጥ እነሱም ብዙ አልተገኙም እና ብዙ የእናት ፍቅር፣ የአባት ፍቅር እንዳገኘው አልሰማኝም። So በዛ ላይ ነው እናቴ በጣም በ young age ወደ ጌታ ሄደችው እና probably 6 አመቴ እንደዛ ገደማ ይሆናል። እና እሷ ስትሄድ በጣም በቃ ከቤት ውስጥ ማለት እችላለሁ እንግዲህ ሁሉም ተጎድተው ይሆናል። ያው በ mother እና በ father በኩል ሰባት ልጆች ነን። አንደኛው በጣም በልጅነታችን የሞተው፣ አላስታውሰውም እኔ። ከዛ በኋላ ግን የተቀረነው ስድስታችን፣ ሶስት ሴት እኔንም ጨምሮ እንደገና ሶስት ወንዶች አሉ። So ከዛ በኋላ ያው ህይወት ይቀጥላል። Mother ካረፈች በኋላ father እንደገና እግዚአብሔር ሁለተኛ እናት ሰጠን። በዛ በ8 አመቴ ነው በዛ እድሜ የሚሆነው። So በ8 አመቴ ሁለተኛ እናት እግዚአብሔር ሲሰጠን እኛ ሁላችንንም ስድስት ልጆች እንደገና ደግሞ father ን አንድ ላይ በመውሰድ በጣም ጥሩ ሰፈር፣ ጥሩ ቤት፣ ጥሩ በትምህርትም በኑሮም ሌላ level ላይ ነው የወጣነው ወደ እሷ ስንመጣ። እና ያው የሀብታምም ሰፈር ስለነበረ በዛ ጊዜ ትንሽ እኛን በመቀበሏ፣ እኛን በመውሰዷ፣ እዛ አካባቢ ላይ እኛን በማምጣቷ የተበሳጩ፣ የተናደዱ፣ ለእኛ የነበራቸው አቀባበል በጣም የወደቀ የወረደ ነው። Probably ይህንን ቪዲዮ እየሰሙ ያሉ ሰዎች ይኖራሉ እዛ ያሉ። Reality ው ይሄ ነው። እኔ ግን በጊዜው በጣም የተሰማኝ ስሜት ነበረ። ከዛ ሀዘን ጋራ፣ ከእናት እጦት ጋራ፣ እንደገና አዲስ ቤት መምጣት፣ አዲስ አካባቢ፣ እንደገና የሰው ፊት ደግሞ በዛ በልጅነት እድሜ በጣም የሚገርም ነገር ማለት ነው። እኛን በተለይ እኔ በማስታውሰው እኔን ሲያዩኝ መንገድ ቀይረው የሄዱ ልጆች አስታውሳለሁ። እኔ ባለፍኩበት ላለማለፍ ማለት ነው። እነሱ ሀብታም ተብለው፣ እነሱ የላቁ ተብለው፣ እነሱ ውብ ተብለው፣ እነሱ የተማሩ ተብለው፣ just name it። እና ይህንን ነገር አስታውሳለሁ እና በጣም mind ኤን literally የተማረ ሰው፣ ያወቀ ሰው፣ ሀብታም የተባለ ሰው ታች ያሉትን እንዴት treat እንደሚያደርግ አየው በዛች አጭር ጊዜ። እና በዚህ ሁሉ ውስጥ ግን በጣም ለረጅም ጊዜ ሁሌ ማታ ማታ፣ ሰው አያውቅም ይሄንን፣ በጣም ስተኛ ብዙ emotional ሆናለሁ። በልጅነት እድሜ አለቅሳለሁ እና አንዳንዴ ትዝ ይለኛል አንዴ ሰራተኛችን፣ ረዳታችን የነበረችው በጊዜው እኔ የ pillow ን case አንዴ ስትቀይረው ነው መሰለኝ ምን አለች፣ "ጸጉርሽ ደህና ነው፣ እንዴት ነው ይሄ ሁሉ ላብ?" ትለኛለች ማለት ነው። አስታውሳለሁ እንዲህ ስትለኝ እና ነገሩ ላብ ሆኖ አይደለም፣ ግን እኔ ስተኛ ማታ ማታ በጣም ድምፄን አጥፍቼ ረጅም አመታቶች ያለቀስኩባቸው ጊዜያቶች አሉ። እና እነዛ ጊዜያቶች አንደኛ father more በዛ ጊዜ የነበሩ አባቶች ታውቃላችሁ፣ መግረፍ፣ መቆጣት፣ ለዛ ነው የአባትነት ቦታቸው የተፈለገው እንጂ really የአባትን ፍቅር ከሚሰጡ ቤተሰብ ነኝ ለማለት በዛ በነበረ ጊዜ አልቆጥርም ራሴን። እና so እንዲህ አይነቱን case ከ father ጋር ለመጫወት እድሉን አላገኘሁም። በጣም serious ም ስለነበር እንዲህ የምታወሩትም ሰው አልነበረም በዛ ጊዜ ኢትዮጵያ በነበርንበት ጊዜ።
ያው ከሁለተኛ እናቴ ጋር ደግሞ በእውነት አሁን ስናገር እንግዲህ ያለማጋነን እውነተኛዋ እናቴ የወለደችኝ እና ሁለተኛዋ እናቴ በአካል ቢመጡ እኔ የምመርጠው ሁለተኛ እናቴን ነው። ይሄን ያህል ውስጤ የሚያውቀው እውነት ነው። ሆኖም ግን በዛ ጊዜ በዛ ሰዓት ብዙ emotionally ተጎድቻለሁ ብዬ አስባለሁ። ከብዙ ነገር መምጣት አንፃር እንዳልኩት በልጅነቴም እናትና አባቴም ፍቅር ከነሱ አለመጥገቤ፣ ካደኩም በኋላ ደግሞ እዚህም ጋራ father busy ሆኖ still more ደግሞ ሁለተኛ እናቴን ለማቅረብ ከብዶኛል እና ራሴን ብዙ አገል ነበር በቤት ውስጥ ማለት ነው። እና ያ ነገሮች ብዙ ሌሊቶቼ የእንባ እንዲሆኑ ሆነዋል። ያ የሆነበት ምክንያት ያው ተናግሬያለሁ፣ ግን ይህንን ነገር explain አርጌ የምናገረው ሰው፣ የውስጤን የማወራው ሰው አልነበረም በዛ ጊዜ። So በቃ ያለኝን ሁሌ ምንድነው በቃ አታይም ወይ ምን እንደሆነ አላውቅም። ምንድነው ጌታ የሚያየው ብትሉኝም I have no idea። ግን በዛ ጊዜ በቃ አታይም ወይ የሚል ጩኸት ነበረኝ። እንግዲህ ይሄ ከ8 ዓመት ጀምሮ እስከ probably እስከ 13 ወይም እስከ 14 ዓመቴ ድረስ የቀጠለ ህይወት ነበር ማለት ነው። በዚህ ህይወት ውስጥ ጌታን በጣም እወደዋለሁ። በዚህ ህይወት መንፈሳዊ ነገርን በጣም invest አድርገውብናል። ያው Bible study አለን፣ ምን አለን እና አንድ የሚገባኝ እውነት አለ። እግዚአብሔር በቃ የሆነ የልቤ ጓደኛ ሆነ በዛ ጊዜ እኔ ሳላቀው የሆነ ማወራው ሰው እንዳለ ይሰማኛል። ያው በልቤ የማጫውተው እንዳለ ይሰማኛል። ማን ይሁን ማን አላቅም። ማለት መንፈስ ቅዱስ እንግዲህ በልጅነት እድሜ ነው፣ አላቀውም። መንፈስ ቅዱስ ነው፣ እግዚአብሔር ነው፣ ኢየሱስ ግን የልቤን የምናገረው ነገር ነበረኝ በውስጤና አንድ ጊዜ father በ13 ወይም 14 ዓመቴ ላይ ነው የሆነ ፕሮግራም እንሄዳለን አለኝና አንድ ፕሮግራም ይዞኝ ሄደ እና እዛ ፕሮግራም ላይ የሆነ ሰውዬ ይጸልያል እና ምን አለ፣ በጣም የሚገርም ነገር አለው አለ እና ይሄ የሚገርመው ነገር አለ በዚህ አሁን በምንጸልየው ሰዎች ጉባኤ መካከል የውስጥ ሀዘን ይታየኛል። ልክ እንደ ቁስል በቃ ይሄ ምንድን ነው ያለው? ይሄ ቡክት ያለ ቁስል የለም ግን የነፍስ ሀዘን ነው እና እንደዛ ይታየኛል እና ይቺ ነፍስ መጽናናት ይገባታል እያለ እንዲህ እየነካ ሰዎችን ይጸልይ ነበርና ልክ እኔ ጋር ሲመታኝ ልክ ጩቤ ልቤ ላይ እንደተሰካ ያህል ነው የሆንኩትና የሆነ አላቀውም እንደ ወንዝ ጅረት ለቅሶ ሆነ ቤት ውስጥና መጮህ ነው መጮህ ነው ማልቀስ ነው ማልቀስ ነውና ውስጥ የነበረው ሀዘን፣ ውስጥ የነበረው ጩኸት፣ ውስጥ የነበረው የገለልተኝነት፣ የብቸኝነት፣ ተሰሚ እንደሌለኝ feel ያረኩት፣ እናቴ እንደተወሰደብኝ፣ እግዚአብሔር እንደማያይ፣ ትክክል እንደማይፈርድ በጣም ብዙ የነበሩት ነገሮቼ በዛ እምባ ውስጥ ታጥበው ወጡ። ከዛ በኋላ ረጅም ሰዓት ነው። ከዛ ስነሳ ምን አለኝ ሰውየው መጣና እንደገና እኔ አባት እሆንሻለሁ፣ እኔ እናት እሆንሻለሁ፣ በቃ እኔ ዘመድሽ ነኝ፣ እኔ everything በቃ አንቺ የምትይውን አንቺ ጎደለኝ የምትይውን ነገር እግዚአብሔር ይሞላል አለኝ። ይሄን ነገር አልነገርኩትም እና በቃ እሱ ነገር ውስጤ ተቀርቅሮ ቀረ። ከዛ በኋላ ያው ህይወት ይቀጥላል። ግን በዚህ ሁሉ ውስጥ በጣም የሚገርመኝ ነገር ምንድን ነው?
በዛ ሰፈር ውስጥ በጣም የምወዳቸው family አሉኝ። ዛሬ ድረስ ቤተሰቦቼ ብዬ ነው የምጠራቸው። በጣም ከልቤ የሆነ ፍቅርን አሳይተውኛል። ለእኔ ብቻ ሳይሆን ለመላ ቤተሰቡ ከዛ መንደር ውስጥ probably ሁለት ሰው አውጪ ብባል የማወጣቸው ውስጥ የመጀመሪያው ሰው ይሆናሉ። The same የ mother እና የ father ጓደኛ ናቸው። በጣም humble ማለት እኔ እነሱ ዛሬ ድረስ ህይወቴ፣ ነፍሴ፣ መንፈሴ ይባርካቸዋል። ዛሬ ድረስ ልጆቻቸው የኔ እኩዮች ታላላቅ ታናናሽ የሆኑ አሉ። እና ከእነሱ ጋራ በነበረን ጊዜ ቤታችን ሲመጡ፣ ቤቱ ሲመጡ ከሌሎች ሰዎች እኩል አድርገው ነው ከኛ ጋር የሚቀላቀሉት። ግን በጣም የሚገርመው በጣም በመንፈሳዊም ህይወት በስጋዊም ህይወት ደህና ኑሮ ያላቸው ናቸው እዛ ሰፈር ውስጥ ከብዙዎች በተሻለ። እና የእነሱን humble ነት፣ የእነሱን ቅንነት፣ የእነሱን ከኛ ጋር ያላቸውን እንዳለን እንደመጣ ነው የተቀበሉንን አቀባበል እስከ መጨረሻው ድረስ ይዘውት ሄደዋል። እና ዛሬ ድረስ ዘመድ ሲባል እኔ የምጠራቸው ከእውነት ከደም ዝምድና ባልተናነሰ እነሱን ነው። ስለ እነሱ ጌታን እባርካለሁ። ግን ዋናው ልል የፈለግኩት በዚህ ቪዲዮ ላይ ሰውን በማየት፣ ሰውን በመስማት፣ ሰውን ማንነቱን compare አድርጋችሁ ከሆነ ነገር ጋራ ለዛ ሰው ያላችሁ value በጣም የሚያንስ የሚወርድ ሰዎች አላችሁ። እና በእርግጥ ምን አለው፣ ካለው ጋር ይነፍሳል ሰው፣ ካለው ጋር ይሄዳል ሰው። እንኳን ሰው አይደለም የራሳችን ስጋ እንኳን እስከ ሰጠነው ድረስ ነው ከኛ ጋር የሚቆየው፣ እስከ መገብነው ድረስ ነው፣ እኛ provide እስካረግንለት ድረስ ነው ስጋ እንኳን በአቅሙ ከኛ ጋር የሚቆየው። እና እሱም provide በስነ ስርዓት የማናረግለት ከሆነ ስጋ ራሱ ይሸሻል። ስለዚህ ምንድን ነው ትልቁ ምለው፣ ሰውን አትናቁ፣ ሰውን አትናቁ። የዮሴፍ ወንድሞች ብዙዎች አላችሁ የዮሴፍን ወንድሞች የምትመስሉ ይህንን ቪዲዮ የምታዩ፣ ምናልባት ሀብት አላችሁ፣ ንብረት አላችሁ፣ እውቀት አላችሁ፣ ገንዘብ በጊዜው አላችሁ፣ የተለያየ ነገር እናንተ በዛ ሰዓት ሆናችሁ ዮሴፍን የምትሸጡ፣ መጽሐፍ ቅዱሳዊ ንግግር ነው እያረኩ ያለሁት፣ ግን ዮሴፍን የምትሸጡ ከሱ ትልቅ ናችሁ፣ ከነገሮቹ በላይ ትልቅ ናችሁ፣ የሆነ ብቻ ነገር አላችሁና ያ ነገራችሁ እንድትታበዩ ያረጋችሁና ከታች ያሉትን በጣም በንቀት የምታዩ ቀን ይመጣል፣ ቀን አለ ይመስላችኋል። ዛሬ ላይ ያላችሁበት እስከ መጨረሻው የሚቀጥል ሁል ጊዜ up and down life ውስጥ አለ እና ይህንን ነገር ባትዘነጉ ትላለው። በጣም በትህትና እግዚአብሔርን ወደ መፍራት ነገር መምጣት እንዳለባችሁ ነው። እናንተ በተለይ ሰው የምትንቁ ሰዎች፣ ሰው የማታከብሩ፣ በጣም ሰውን በውርደት አይን የምታዩ ሰዎች ትቀበላላችሁ ሩቅ ሳትሄዱ። እና ሰውን አትናቁ። በጣም እኔ አስታውሳለሁ አንዴ እኛ ልጆችን የኔ እህቶቼን ወንድሞቼን በተሰበሰብንበት birthday ነገር ነው፣ የሆነ ግብዣ ነገር ነው እና አንዷ እህት እነሱን እዛ ክፍል አርጓቸው፣ እዛ ክፍል እዛ ክፍል ተብለን እኛ ሌላ ክፍል ገብተን ሁሉም ሳህን ይዞ ሲበላ እኛ ጋር ስደርስ ግን እነሱን ሁሉንም ሰብስባችሁ እዛ አስገቧቸው ተብለን እዛ ገባንና ለእኛ በትሪ አመጣችና ማምጣቷ ብቻ አይደለም መሬት ላይ ያስቀመጠችውና ትሪውን እንደዚህ አርጋን የገፋችው ማለት ነው። So ተንሸራቶ እኛ ወዳለንበት መጣ፣ ወደ እኛ ላለመምጣት። እና አጋጣሚ የሆነው ያው ምግቡንም አልበላነውም፣ ወተን ተነስተን ወደ ቤት ሄድንና እንዲህ አይነት መስተንግዶ የምታረጉ በጣም እኮ ደንበኛ ይሄ አጋንንት ነው ካላወቃችሁ።
እውነቱን ልንገራችሁ ማለት ነው። አጋንንት እየተጠቀመባችሁ ነው። እናንተ ሰዎች ሰውን የምትንቁ፣ ትዕቢት ማለት ሰይጣን ከሰማይ የተወረወረበት የመጀመሪያው ነገር ትዕቢት ነው፣ ንቀት ነው፣ እኔነት ነው፣ በተለያየ ነገር። ስለዚህ ሰውን የምታወርዱ ሰዎች እናንተ ነገ ትለምናላችሁ። ዮሴፍ ጋር እንደሱ ነው የሆነው። ዮሴፍን ሸጡት፣ አልፈለጉትም፣ ናቁት በተናገረው ህልም፣ በተናገረው ነገር። በኋላ ግን እግዚአብሔር ከዮሴፍ ጋራ ነበረ። ስለዚህም ይላል መጽሐፍ ቅዱስ በግብፅ ምድር ላይ በማያውቀው አገር ላይ በጶጢፋራ ቤት ውስጥ ሆኖ እግዚአብሔር ከሱ ጋር ስለነበረ በጶጢፋራ ቤት ውስጥ በግብፅ ምድር ላይ የበላይ አድርጎ ሾመው። ምን ይላል? እግዚአብሔር ዮሴፍን ባረከው፣ በረከቱም ይላል በቤትና በውጪ ሁሉ ላይ ሆነ ይላል። የሱ መገኘት እና እግዚአብሔር ጥበብን እንደሰጠው በኋላ ደግሞ ወንድሞቹ እንዴት እንደመጡ መጽሐፍ ቅዱስን ታውቃላችሁና ሊሰግዱለት ሁሉ መጡ። በቃ እሱ መሆኑን እንኳን አላወቁትም። ቀን መጣ። ስለዚህ እኔ የምለው በዚህ ቪዲዮ ላይ ሰውን አትናቁ፣ ሰውን አክብሩ። ዛሬ እናንተ የናቃችሁት ያ ሰው የበላይ ይሆናል ነገ። Life ባለንበት አይቀጥልም። በዛ እጅ የምትወድቁበት ነገር ይመጣል። እና ትዝ ይለኛል እኔ አንዴ በጣም ስም አልጠራም specifically፣ ግን በጣም በጣም ነርቬን የምትነካኝ ልጅ ነበረች እዛ ሰፈር ውስጥ ማለት ነው። እና በጣም ከሀብትናቸው የተነሳ በቃ like የማይደፈሩ የሚባሉ ሰዎች ናቸው። እኔ አሜሪካ ከመጣው በኋላ እግዚአብሔር ሕይወቴን ከቀየረው በኋላ ወደ ውጭ ሀገር ወደዚህ ወደ United States የመጣሁት እኔ ወደ age probably between ወደ 15 ዓመት እየሄድኩ ነው ወደዚህ ሀገር የመጣሁትኝ። እና ረጅም ጊዜ ከቆየን በኋላ ከረጅም ዓመታት በኋላ አንዷን አገኘኋት መንገድ ላይ እና በፍጹም recognize ልታረገኝ አልቻለችም። በፍጹም የእንትና ልጅ የእንትና ልጅ የእንትና ልጅ ብዬ ብጠራ እንኳን ማለት አውቃቸዋለች እነሱን፣ ግን እኔ ማንነቴ ፍጹም የሆነ transform ስላረኩኝ በልጅነቴም በዛ ላይ ትልቅም እድሜ ላይ ሆኜ ስላየችኝ እንደዚህ አይነት ሰው አልጠበቀችም ይመስለኛል። እና አንቺ ነሽ እኔ አላወኩሽም። እና anyways እዛ ጋር እኔ እሷን ሳገኛት እነዛ ሁሉ እልሆች መጥተውብኛል፣ እውነት ለመናገር ማለት ነው። ለምንድን ነው ሰላም ምላት ያኔ እንደዛ ንቃኝ ምናምን አላልኩም። ግን ጸጋው ረድቶኝ ነው። የሩሃማንን ችሎታ ለማድነቅ እዚህ የለሁም በፍጹም፣ እኔ እንደዛ አይነት ሰው አይደለሁም። ግን የእግዚአብሔር ጸጋ ይረዳል እና ሳገኛት ሰላም አልኳት፣ ስልኬን ሰጠዋት፣ የቤተሰብ ስልክ ሰጠው። በኋላ ላይ ለ sister ነገርኳት ማለት ነው። እና ለ sister ያጫወትኳት እንደዚህ እንደዚህ አገኘው፣ ስልኳን ተቀበልኩ። ግን በቃ ውስጤ የታገለኝ ነገር አለ፣ የድሮ ነገር እየመጣብኝ ተቸገርኩ ስላት፣ እንዴ ያለ ይቅርታ እንዴት ነው ህይወት የምትኖሪው ምናምን አለችኝ። እና ያው እግዚአብሔር አገዘኝ፣ ነገሩን በይቅርታ አለፍን። ከዛ በኋላ በቃ ጥሩ ጥሩ ወዳጆች ሆነናል። ያለፈውን ረስቼ ማለት ነው። እና አንዳንድ ጊዜ እግዚአብሔር ቀን ሲያመጣልን እኛ አንደኛ ሰው አትናቁ፣ የምትንቁ ሰዎች ይሄንን እየሰማችሁ ያላችሁ እናንተ ካላችሁ በዚህ ቪዲዮ ላይ ይሄን ቪዲዮ somehow የሆነ time ላይ ታስታውሱታላችሁ። የተናቃችሁ ስሙኝ፣ እናንተ ደግሞ የተናቃችሁ በጣም የተዋረዳችሁ እንደኛ ምግብ በመሬት ላይ የተወረወረላችሁ እናንተን ሲያዩ መንገድ ቀይረው የሄዱ እናንተ ባላችሁበት መገኘት ያልፈለጉ በቤታችሁ መምጣት ያልፈለጉ በጣም እንደ ውዳቂ እንደ ውሻ እንደ እንስሳ ያዩአችሁ ለእናንተ ደግሞ ያለኝ መልእክት እንደ እኔ አይነቶቹ የነበራችሁ እግዚአብሔር ሲያስባችሁ እንደ ዮሴፍ፣ እግዚአብሔር ሲያነሳችሁ እንደ ዳዊት፣ እረኛ ከነበረበት ስፍራ ላይ እግዚአብሔር አንስቶ ንግስና ላይ ያስቀመጠው። ምን አደረገ? ክብሩን ተወና በሚልኮል ፊት ራሱን አዋርዶ ራቁቱን በገረዶች ፊት ዘመረ ይላል። አመሰገነ አምላኩንና even ሚስቱ ናቀችው፣ ሚልኮል ናቀችው። እንዴት እንደዚህ ራስን ታዋርዳለህ አለችው። አንቺንና ንግስናዬን የሰጠኝ በዛ በተዋረደ ስፍራ ያከበርኩት እግዚአብሔር ነው። ስለዚህ ወደ ከፍታ ስትመጡ፣ ወደ እግዚአብሔር እናንተ እወጣለሁ ብላችሁ ወዳላሰባችሁት ህይወት እግዚአብሔር ህይወታችሁን ሲያሸጋግር፣ ከፍታን ስታዩ፣ ምቾትን ስታዩ፣ ገንዘብን ስታገኙ፣ ምግብ ምርጫ ውስጥ ስትገቡ፣ የተለያየ የህይወት መኪና ስትነዱ፣ የተለያየ የህይወት አለ የሚባለው ህይወት ላይ ስትደርሱ እግዚአብሔርን እንዳትረሱ እኔ ለእናንተ ይህን እላለሁኝ። ምንድነው የሆነው? መጽሐፍ ቅዱስ ላይ ሲናገር 10ሩን leprosy ያላቸውን ሰዎች እግዚአብሔር ከፈወሰ በኋላ ለምጽ ሂዱ ካህናት አሳዩ ራሳችሁን ብሎ ባላቸው ጊዜ እየሄዱ እያለ ለምጻቸው ከእነርሱ ጠራ ይላል። ልክ ለምጻቸው መጥራቱን አንደኛው ሲያየው ቆዳውን ለምጹ የለም። ከዛ ፊቱን አዙሮ ከሚሄድበት ተመልሶ መጣ ወደ ኢየሱስ እና ምስጋናን አቀረበ። ምን አለ ኢየሱስ? ዘጠኙ ወዴት አሉ አለው። ለምስጋና 10ሩም ተደርጎላቸዋል፣ ለምስጋና የመጣው አንድ ነው። ስለዚህ ዛሬም በዚሁ አጋጣሚ የምናገረው ለእግዚአብሔር ምስጋናን አምጡ፣ የተደረገላችሁን አትርሱ። በሆነላችሁ ጊዜ ተመለሱና ኑና የተደረገላችሁን ነገር እግዚአብሔርን አመስግኑ። ራሳችሁን encourage አድርጉ። በሰው ላይ ዛሬ እናንተ ቆማችሁ እናንተ የምትንቁት ንቀት ከበፊቱ ከተናቃችሁት እንዳይበልጥ እናንተ ራሳችሁን መጠበቅ ይኖርባችኋል። ልባችሁን guard ማድረግ ይኖርባችኋል። እግዚአብሔር ኬት እንዳነሳችሁ አስቡ። ኬት እንዳወጣችሁ አስቡ። ለመኩራት አቅም ታገኛላችሁ። በቃ እኔ እጄ ሰራችሁ ለማለት ያንን ህይወት ከዛ ከአመድ ላይ አንስቷችሁ፣ ከትቢያ ላይ አንስቷችሁ፣ ሰው ከማይነሳበት ከፋንድያ ህይወት ላይ አንስቷችሁ እግዚአብሔር ዛሬ ላይ የተለየ ቦታ ላይ ሲያስቀምጣችሁ በቃ እጅ ያረገችው ልትሉ የምትሞክሩ ሰዎች ኬት እንደመጣችሁ አስቡ። ይሄ አዋቂ የሚያደርገው አይደለም። ለዚህ ነው በደም ተለውሰሽ ሳለ አለ ለእስራኤል ሲናገር፣ በደም ተለውሰሽ ሳለሽ እኔ ግን ይላል እንዲሁ በህይወት ኑሪ ያልኩሽ። አዎን እንዲሁ በህይወት ኑሪ ያልኩሽ። ዛሬ ይህንን ቃል የምትሰሙ በእውነት በጣም encourage ላረጋችሁ ፈልጋለሁ። በጣም ውዳቂ ህይወት የምትኖሩ ኢትዮጵያ ውስጥ የነበራችሁ፣ ወደ ውጭ ሀገር የወጣችሁ፣ ወደ አሜሪካ፣ አውሮፓ፣ አውስትራሊያ፣ ጀርመን፣ wherever የተለያየ ሀገር ሄዳችሁ እግዚአብሔር ህይወታችሁን ቀድሞ ከነበረው ትንሽ ፈቀቅ ያደረገው፣ ድሮ የምትቸገሩበትን ነገር አሁን የማትቸገሩበት ሁኔታ ላይ መጣችሁ፣ ድሮ በነበራችሁበት ህይወት ብትኖሩ ህይወታችሁ የሚያልፍ ሰዎች፣ የእውነት እኔ አሁን ኢትዮጵያ ብሆን ኖሮ ብዙ survive አላረግም ብዬ አስባለሁ። ምክንያቱም ብዙ አሜሪካ ከመጣሁ በኋላ ብዙ ሕክምናን አግኝቻለሁ፣ ብዙ surgery አድርጌያለሁ። እነዛን ሁሉ ህይወት ያለፍኩት በጌታ ነው። ኢትዮጵያ ውስጥ ብሆን ዛሬ ላይ ላልኖር እችላለሁ፣ እነዛን እድል ስለማላገኝ ማለት ነው። ስለዚህ በአሜሪካ መታችሁ ሲሞላላችሁ በስራ busy ነኝ የምትሉ፣ ህይወታችሁን በጣም በውስብስብ ላይ ያደረጋችሁ፣ በጣም እየሰራችሁ ገንዘባችሁን አይደለም ለጌታ ልትሰጡ እናንተ ራሳችሁ በመስዋዕቱ ላይ የጠፋችሁ ሰዎች፣ ከመሰዊያው የራቃችሁ፣ ከጸሎት የራቃችሁ፣ ከቃል የራቃችሁ በ busy ነታችሁ እናንተ ተመልሳችሁ የመታችሁ ጌታን እያመሰገናችሁ ነው። እንደነዛ ለምጻሞች ሄዳችኋል ተደርጎላችሁ። ስለዚህ ወደ ማስተዋል እንድንመጣ ነው ይህንን የምናገረው። እናስተውል። እግዚአብሔር በእኔ አፍ አልፎ እየተናገረ ነው። መንገድ ቀይሩ። ስታገኙ ወደ ፈጽሞ backslide ያረጋችሁ ሰዎች፣ ምቾት ሲመጣ ጌታን የረሳችሁ፣ ወደ ማጨስ፣ ወደ ሺሻ፣ ወደ በተለያየ ነገር የገባችሁ፣ ጸጋው ዛሬም አለ፣ ምህረቱ ዛሬም አለ፣ ቸርነቱ ዛሬም አለ። ወደ ቀድሞ ወደ አባታችሁ ቤት መመለስ እሱ ነው የሚሻለው። ንብረት ይዛችሁ ብዙዎች ጠፍታችኋል። የእግዚአብሔርን ንብረት ባለ ዕዳ የሆናችሁ ሰዎች አላችሁ። ዛሬ ይህን በምናገርበት ጊዜ ላይ መንፈሳችሁ የሚናገራችሁ ሰዎች ትኖራላችሁ። ባለ ዕዳ ንብረት ይዛችሁ ጠፍታችኋል። ይህንን ነው ጌታ አሁን በዚህ ሰዓት የሚለኝ። ንብረት የተደረገላችሁን ውለታ ይዛችሁ ሰርቃችሁ ሄዳችኋል። አልቆጠራችሁም። የሆነላችሁን አልቆጠራችሁም። እግዚአብሔር ያረገላችሁን ቀይ ባህሩን መሻገር እንደ ቀላል ያያችሁ ሰዎች አላችሁ። የፈርዖንን አጣጣል፣ ፈርዖን እኮ ልበ ደንዳና ነበረ፣ አልለቅም ያለ፣ ህዝቡን ለዘመናት ያስጨነቀ። የእግዚአብሔር ጣት እኮ በብዙ ተአምር እኮ ነው እስራኤል ከግብፅ ነፃ የወጣው። ስለዚህ እንዲህ አይነት ተአምር በህይወታችሁ ሆኖ ግብፅን መሻገር ምን just like ውሃ እንደ መክፈል ምናምን የምትሉ፣ ፈርዖን መውደቁ እንደ በቃ እናንተ በአንድ እጃችሁ እንደምታረጓት ቀላል ነገር ያረጋችሁት፣ ያሳነሳችሁ፣ የእግዚአብሔርን አቅም ያሳነሳችሁ፣ የእግዚአብሔርን ችሎታ ያሳነሳችሁ፣ የእግዚአብሔርን ለእናንተ የሰራውን ነገር ከአመድ ጋር አብራችሁ የቀላቀላችሁ ሰዎች ወደ እግዚአብሔር ተመለሱ፣ ለምስጋና ኑ፣ የተደረገላችሁን አትርሱ። ለዚህ ነው ነፍሴ ሆይ አለ ዳዊት፣ ምስጋናውን አትርሺ። በቃ ያናግራት ነበር እንደ ሰው። ለምን ነፍስ ትረሳለች፣ ትዘነጋለች፣ የተደረገላትን ትዘነጋለች። እና ዳዊት ነፍሱን እንደ ሰው ነበር የሚያወራት፣ እንደ ሌላ ሰው፣ ልክ ሰው ጎን ለጎን አስቀምጣችሁ እንደምታወሩት የለም፣ እንደዛ ነበር የሚያወራት። አትርሺ፣ ምስጋናውን አትርሺ፣ ያረገልሽን አትርሺ፣ የዋለልሽን አትርሺ፣ ከየት እንዳመጣሽ አትርሺ። So ይሄንን በጣም highlight ላረግ ፈልጋለሁ። Hopefully በዚህ ቪዲዮ እግዚአብሔር ልባችሁን የነካ ሰዎች ትኖራላችሁ። እኔ ዛሬ ላይ ሆኜ በማንም ላይ መኩራት አልችልም። አንዳንድ ሰዎች በጣም ከኔ ጋር ጓደኛ ለመሆን ሲሞክሩ አያለሁ። በጣም በሀብትና ደረጃ ላይ ልበለው፣ still ባሁንም ጥሩ ኑሮ ከኔ በተሻለ የሚኖሩ ሰዎች በጣም ከኔ ጋር ለመሆን የሚሞክሩ ሰዎችን አጋጥሞኛል እና በሩቁ ነው የሚይዛቸው፣ ስለማልፈልግ ሳይሆን በቃ የልጅነት ወዳጄ ኢየሱስ ነው። የልጅነት ጓደኛዬ ኢየሱስ ነው። በምንም አልለውጠውም፣ በምንም አልተካውም። Show up የማረግበት አይደለም፣ የምኮራበት አይደለም። ኢየሱስ ውበቴ ነው። ኢየሱስ ደምግባቴ ነው። ኢየሱስ ዛሬ የመኖሬ ሚስጥር እሱና እሱ ብቻ ነው። በብዙ ህይወት አልፌያለሁ። ዛሬ ላይ probably መቆም የሌለብኝ ሰው ቢኖር በምድር ላይ እኔ እሆናለሁ። ብዙ ሰዎች ውበቴን አይተው ለጥቅም ወደ እኔ መጥተው ያውቃሉ። ሰው ተጠቅሞብኝ ያውቃል። በገንዘቤም ሆነ በተለያየ ነገር። በዛ ሁሉ ውስጥ ግን እግዚአብሔር ቅንነቴን ጠብቋል። በእውነት እኔ ይህንን ነው የምናገረው፣ ቅንነቴን ጠብቋል። ከማንም ሰው ጋራ በጣም በቀና መንፈስ ስቀርብ ማንንም ሰው የመጉዳት ዓላማ፣ እኔ የራሴን angel እያረኩ እያወራው አይደለም። እግዚአብሔርን ያየ ሰው፣ ውለታውን የሚቆጥር ሰው፣ ማንነቱን የቀመሰ ሰው፣ ከብዙ ነገር የወጣ ሰው እንዴት አቅም ይኖረዋል በእግዚአብሔር ላይ ለመኩራት? ኢየሱስ ጓደኛ ነው። እሱ ብቻ ነው። እሱ ብቻ ነው። የትኛውም የ Bible ምዕራፍ ላይ ግቡና አጥኑ፣ አንብቡ። ሌላም ቁርአን፣ ሌላም የሴጣንም መጽሐፍ፣ በተለያየ የእምነት ውስጥ ያሉ የሚነበቡ መጽሐፎችን ብታነቡ አንድ ኢየሱስ ብቻ ነው። በመከራ ጊዜ ጥራኝ እኔም አድንሃለሁ ያለው ኢየሱስ ነው። ስትጠሩት ማን ነው በመከራችሁ አብሯችሁ የሚዘልቀው? ማን ነው በችግራችሁ አብሯችሁ የሚዘልቀው? ብቻውን ኢየሱስ ነው።
በመከራ ጊዜ ጥራኝ፣ አድንሃለሁ፣ እታደግሃለሁ፣ ማዳኔን አሳይሃለሁ፣ እኔ ካንተ ጋር እሆናለሁ። እሱ ብቻ ነው፣ የለም ሌላ አምላክ የለም። አንዳንዶቻችሁ አማኝ ላትሆኑ ትችላላችሁ ይህን እያያችሁ ያላችሁት። ከዛ የውዳቂ ህይወት እግዚአብሔር ወደ ከፍታ ህይወት ያመጣችሁ በእናንተ አቅም አይደለም፣ የእግዚአብሔር እጅ አለበትና አመስግኑ እግዚአብሔርን። ውለታ በዮች አትሁኑ። የተደረገላችሁን በዮች አትሁኑ፣ ሰራቂዎች አትሁኑ፣ ሌቦች አትሁኑ። የእግዚአብሔርን ዕዳ ይዛችሁ አትሂዱ። ኑ ለምስጋና፣ ኑ እንደገና ዝቅ በማለት humble። እግዚአብሔር ትልቅ ነው፣ ትልቅ ነው ሲናገር ትልቅ ነው። ሰማይና ምድር የእሱ ነው። ዓለምና ሞላዋ የእርሱ ነው። የምታዩት ነገሮች ሁሉ የተፈጠረው በሱ ነው። እግዚአብሔር ትልቅ ነው፣ ግን ማንንም አይንቅም። እኛ መናቅን ኬት ተማር ነው። ይሄ ትልቅ የሆነው ጌታ ወረደና ማለት ነው በምድር ላይ ሲመጣ የት ነው የተገኘው? በቃ እነ እታች ያሉት ጋር ነው የተገኘው። ሌቦች ጋር፣ የታመሙ ጋር፣ ጤና የሌላቸው ጋር፣ ሰው የራቃቸው ጋር፣ 38 ዓመት፣ 12 ዓመት ምናምን ዓመት በቃ ሰው አጠገባቸው አይተው የማያውቁ ከተወለዱ ነበር። ኢየሱስ ከነሱ ጋር ምን እያረገ? ደማቸውን እያስቆመ፣ አይናቸውን እያበራ፣ እየፈወሰ፣ እያዳነ፣ እያቆመ፣ እያጸና፣ ሙሉ የቃሉን ብቃት በእነሱ ላይ እያረገ፣ train እያረገ ለወንጌሉ። ሁሉን ትተን ተከተልንህ አሉት። ሁሉን ያስተዋል ኢየሱስ። ዛሬ ይህንን ነው የምናገረው። ሁሉን ትተን እንከተለዋለን ስለሚገባው፣ ስለተገባን ሳይሆን ይገባዋል። ይሄም ያንስበታል እግዚአብሔርና የተነሳችሁበትን አስታውሱ። እግዚአብሔር ከብዙ HIV ያዳናችሁ ሰዎች የላችሁም? እዚህ ጋር በብዙ ህይወት ጎዳና አልፋችሁ የእናንተ ከHIV መዳን አይደንቃችሁም? አንዳንዶቻችሁ እስቲ እውነት እንነጋገር። የአንዳንዶቻችሁ በህይወት መኖራችሁ አይገርማችሁም? የእናንተ ኩዮች በህይወት እኮ የሉም። አንዳንዶቻችሁ እስቲ አስቡት፣ ዛሬ ላይ መቆማችሁ ሚስጥር ምንድን ነው? የማይታይ እጅ ነው ያለው፣ ያም እግዚአብሔር ነው። ስለዚህ እናስተውል። እግዚአብሔር ከኛ ጋር አለ። ዛሬም ሕያው ነው። ትላንት ነበር፣ ዛሬም አለ፣ ይኖራል። እሱ እኔ እኔ ነኝ ያለ እግዚአብሔር ነው ከኛ ጋር ያለው እና ይህንን ጌታ ተከተሉት። ይህ ጌታ ያድናል። ይህ ጌታ ህይወት ነው። ሁሉ ያለንና የኛና የኛ የሆነው ሁሉ እግዚአብሔርን ሊያመልክ ይገባል። እኔ አጥንቶቼ እግዚአብሔርን ያመሰግኑታል፣ ነፍሴ እግዚአብሔርን ታመሰግነዋለች። ባለውለታዬ ኢየሱስ ብቻ ነው። እናቴ ብዙ አድርጋለች፣ አባቴ ብዙ አድርጓል፣ እህቶቼ ያሉ፣ ወንድሞቼ ያሉ፣ ስለነሱ ጌታን በጣም ነው የምባርከው። በጣም በምድር ላይ ያሉኝ በረከቶቼ ናቸው። በህይወት የሌሉትም የነበሩኝ ቤተሰብ ማለት ነው። ግን እንደ ኢየሱስ የሚሞላልኝ የለም። አንደኛ ነው ኢየሱስ። በቃ የኔ መጀመሪያውን ስፍራ የያዘው እሱ ነው። ስለዚህ እሱን ቦታ ስጡት። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። ትዕቢት ወንበር ላይ ተቀመጣችሁ በክብር ውረዱ። የንቀት ቦታ ላይ የተቀመጣችሁ፣ ስፍራውን፣ መንግስቱን፣ ዙፋኑን የያዛችሁ፣ ማን አለብኝ ያላችሁ፣ አንድ በሽታ ለእናንተ በቂ ነው። እግዚአብሔር አንድ በሽታ ከላከ ያ በሽታ እናንተን መሬት ያወርዳል። የነበረው ማንነታችሁን ወደ አፈር ይቀይራል። እግዚአብሔር ይህን ማድረግ ይችላል። ግን ያላረገባችሁ እግዚአብሔር እሱ የተባረከ ይሁን። ከንቀት ወንበር ላይ ውረዱ። ከማን አለብኝ ወንበር ላይ ውረዱ። በጣም በትዕቢት ያላችሁ ውረዱ። በጣም በትህትና ነው የምጠይቀው፣ ውረዱ። ለነፍሳችሁ መዳን እንዲሆንላችሁ ጌታ ይክበርበት፣ እሱ ይታይበት። እኛ ልናንስ፣ እሱ ግን ሊልቅ ይገባዋል። ጸልዩ። አንዳንድ ጊዜ ትዕቢት ሲመጣ ዝቅ ማለት ያስፈራል፣ መውረድ ያስፈራል። ግን እንውረድ ወደ ታች፣ እርዳኝ በሉት። እግዚአብሔር ትልቅ ነው፣ ማንንም አይንቅም።
ዛሬ በዚህ ቃል ቪዲዮ እንዘጋለሁ። ከኔ ጋር ስለነበራችሁ አመሰግናለሁ። በይቅርታ፣ ሰውን በመውደድ፣ በማፍቀር፣ እንደዚህ አይነት ሰዎች ያላችሁ፣ በጣም የተጠላችሁ፣ የተገፋችሁ፣ የተዋረዳችሁ፣ ዛሬ እግዚአብሔር በክብር ላይ ያስቀመጣችሁ፣ እንዲህ አይነት ሰዎች ወደ እናንተ ሲመጡ በይቅርታ ተቀበሏቸው። ኢየሱስ እሱን ያደረገው፣ እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው አለ። ከኢየሱስ በላይ ማናችንም መከራ አልደረሰብንም። እሱ ካገኘው ግፍ በላይ፣ እሱ ከተቀበለው መከራ በላይ ማናችንም ጋራ የመጣ መከራ የለም ሰው ላይ በጠቅላላ ሲደመር። ስለዚህ በይቅርታ መንፈስ እንመላለስ፣ ዝቅ እንበል፣ humble እንሁን፣ ትሁት እንሁን፣ ሰዎችን እንውደድ፣ እንውረድ ወደ ታች። ክብር ማለት እሱ ነው። ለዚህ ነው ከእናንተ ማንም ደቀ መዛሙርቱ ከኛ ትልቅ ማን ነው? አንተ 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 ሲባባሉ ኢየሱስ ሰማና ከእናንተ ትልቅ ሊሆን የሚወድ ታች ነው፣ ታች ያለ ነው። ለዚህ ነው ኋለኛ ፊተኛ፣ ፊተኛ ኋለኛ ይሆናሉ። በዝቅታ ውስጥ ክብር አለ። ራሳችንን እናዋርድ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። Sorry I took so long። በዚህ ቪዲዮ ላይ ይሄንን ሳልል መዝጋት ስላልፈለግኩ ነው። በጣም ነው የምወዳችሁ። የእግዚአብሔር ጸጋ ከእናንተ ጋር አለ። ኃይሉ በእናንተ ውስጥ ይገለጣል። አማኝ የሆናችሁ በነገር ሁሉ በርቱ። Yeah, ጨርሻለሁኝ። Bye for now.